ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
የዛር መንፈስ፣ የዛር ጅን ጥቃት ምልክቶች በኡስታዝ አቡ ሙዓዝ ክፍል 1። እነሆ ዛሬም ነገም ሙስሊሞችን ያንቀላፉ ሙእሚኖችን እናነቃለን። እንደው ደውሉ ቢበዛ ጊዜ እንዳትተኙ ለምዳችሁ ለማለት እደፍራለሁ። ሙእሚኑ በአሁኑ ሰዓት ከሲህር ጥንቆላ በላይ ጠላት የለውም። ቴክኖሎጂዎችን ስልጣኔን ሳይቀር ሲህርን ተጠቅመው ነውና ጉድ እያደረጉ ያሉት። ያ ኡመተ ሙሐመድ ንቃ ንቃ! ይህ የዛር መንፈስ ጠንቋይ ካዳሚ ባለበት ቤት የሚበረታ ፈተና ነውና እባካችሁ ወደ አላህ ተመለሱ። አላህ እንጂ አዳኝ የላችሁም። አላህ እንጂ ማንም አያድንም። ሽሹ ወደ ቁርአን፣ ሽሹ ወደ አላህ። አላህን ዘንድ የሸሸ ይድናል። መሸሽ ሁሉ መሸነፍ አይደለም። ተጨማሪ መልእክት አለኝ። እንደምታውቁት እኛ ስራ ላይ ነን። ይሁንና ጠንቋይ ቤት የሚካድሙ ጥንቆላ ስር ያደጉ ጠናቆልቶች እንግዲህ አንድ ትምህርትን ላስይዛችሁ መጥቻለሁ። በአላህ ቃል መዳን፣ በቀልብ ዶክተር ስር አፊያ መሆን እና ጥንቆላ እጅግ በጣም የተለያዩና የማይገናኙ ነገሮች ናቸው። ይልቁንም የጠንቋይ ካዳሚዎች እንደነበራችሁ አታስመስክሩ ባይ ነኝ። ለአንዳንድ በግድ ከጠንቋይ ጋር ካላመሳሰልናችሁ ሲሉ ለሚኳትኑ ቢስሚላህ። ምልክቶቹን የመጥፎ ህልሞች መከሰት፣ የዘንዶ፣ የሸረሪት፣ ጊንጥና እንቁራሪት በበር በግድግዳና በመሬት ላይ ሲሄዱ በህልም አይቶ መባነን፣ የሚያለቅስ ሰው ድምጽ ሰምቶ ደንግጦ መባነን፣ ቀንም ይሁን ማታ በምናብ አውሬዎችን መሳል፣ የጅን አምሳያ ብለው በአእምሮ የሚያስበው ማየት፣ አንዳንዴ በቀን ውስጥ መቃዠት፣ የሆነ ነገር አይቶ ሲያጣሩ ምንም የለም። ልበስስ መሆን፣ ድብርት መኖር፣ በተለይ ቡና በሚያፈሉበት ወይም ያ መንፈስ የለመደውን የሚፈልገውን የማያደርጉ ከሆነ ልቦ መጨነቅ፣ መደበር፣ ብኩንነት፣ ገንዘብ ላይ በረካ የሎትም፣ ሀብት ላይ በረከት የሎትም። እጅግ በጣም ብኩንነት ያጠቃውታል። ዶክተር ማያድነው ህመም፣ የጀርባ እግር እና ፊት እጅ መቃጠል፣ የአንገት ላይም ህመም መኖር፣ ክፋት መማር፣ ሚስጥር አለማጋራት፣ ሚስት ለባል፣ ባል ለሚስት ሚስጥር አለማጋራት፣ ክፋት መማር፣ እጅግ በጣም ሲበዛ ክፉ መሆን፣ ጥሩ ነገር አይቀናቸውም። ተንኮለኞች ናቸው። ሸር ተንኮል ከነርሱ አይለቅም። በቀለኝነት፣ እልከኝነት ስሜት መሰማት፣ ሰውን ልጆቻቸውን ሳይቀር በትንሽ በትልቁ መርገም፣ ሰው ላይ ክፋት ማሰብ፣ መጥፎ ሀሳብ አስተያየት ብቻ መስጠት፣ ርካሽ ወሲብ ስሜት መሰማት፣ የግል ወሲብ በወንዶች ላይ ያይላል፣ በሴቶችም እንዲሁ። ከኃላፊ አግዳሚዋ ጋር መተኛት መመኘት፣ ሴት ወንድን ልጅ በዘዴ መገናኘት ያለምንም ምክንያት፣ ወንድ ሴትን መድፈር። ይህ ምልክት ሽርክ በበዛበት ሀገር ላይ ሁሉ አዲስ ላይሆኑ ይችላሉ። በእርሶ ላይ ከሁለት በላይ ሲታይቦት ግን ወደ ቀልብ ዶክተር ኡስታዞች ሮጦ በማምራት ያማክሩ፣ ይወያዩ ስለ ጤናዎ። በኡስታዝ አቡ ሙዓዝ ከተጠቀሱ ምልክቶች ውስጥ ይሄ ይሄ አለብኝ ብለው ሕክምና ያግኙ። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ ቴሌግራም ላይ በስርዓቱ በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ። ሊያውቁ የሚገባው ሕክምናችን ባሉበት ቦታ ሆነው በአዝካርና ነቢያዊ ሱናን በተከተሉ መድኃኒቶች የሚካሄድ ነው።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።